ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ምሽት የካቲት 26 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ21ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወኑ ይገኛሉ። የመርሃ ግብሩ ቀጣይ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ነገ የሰሜን ኢትዮጵያው ደርቢ በፋሲል ከተማና በባህር ዳር ከተማ መካከል ቀን 9 ሰዓት ሲል ጅማሮን የሚያደርግ ይሆናል። እንዲሁም አመሻሽ 12 ሰዓት ላይ ወላይታ ድቻ ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። ፋሲል ከተማ አሁን ላይ 12ኛ ደረጃ ላይ የሚገኝ ሲሆን በ23 ነጥብ፣ ተጋጣሚው ባህር ዳር ከተማ ደግሞ 29 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ሁለቱ ክለቦች መካከል ያለው የነጥብ ልዩነት 6 ሲሆን ልዩነቱን ለማጥበብና ወደ ከፍታው ለመውጣት ባህር ዳር ከተማዎች የተሻለ እድል አላቸው። አሁን ላይ የአሰልጣኝ ደግአረገ ይግዛው ቡድን የጣና ሞገዶቹ የተሻለ ውጤትን በማስመዝገብ ላይ የሚገኙ ሲሆን ተከታታይ ጨዋታዎችንም ድል በማድረግ የሊጉ የዋንጫ ፉክክር ውስጥ መሆናቸውንም እያስመሰከሩ ይገኛሉ። ይህንንም ተከትሎ ከፋሲል ከተማ ጋር የሚያደርጉት የደርቢ ጨዋታ ትልቅ ትኩረትን ከወዲሁ ስቧል። ቅዱስ ጊዮርጊስ እግር ኳስ ክለብ ባለፈው ሳምንት በባህር ዳር ከተማ 4-1 በሆነ ውጤት መሸነፉ የሚታወስ ሲሆን ከወላይታ ዲቻ ጋራ የሚያደርገው ጨዋታ ነጥቡን ወደ 32 ለማሻገር ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። በነገው ዕለት የሚደረጉ የፕሪሚየር ሊጉ መርሃ ግብር ጨዋታዎችን ስንመለከት መቻል ከወልዋሎ ዓዲግራት ዩኒቨርሲቲ፣ ኢትዮጵያ መድን ደግሞ ከድሬዳዋ ከተማ ጋር አመሻሽ 12 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። የሊጉን የደረጃ ሰንጠረዥ ኢትዮጵያ መድን በአንደኝነት ሲመራ በ35 ነጥቦች፣ ኢትዮጵያ ቡናና ሀዲያ ሆሳዕና እኩል 32 ነጥቦችን ይዘው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ደግሞ አንተነህ ተፈራ ከኢትዮጵያ ቡና በ8 ግቦች በቀዳሚነት ሲመራ፣ አህመድ ሁሴን ከአርባ ምንጭ ከተማ እንዲሁም ደግሞ ያሬድ ብርሃኑ ከመቀሌ 70 እንደርታ እኩል 7 7 ግቦችን ከመረብ በማሳረፍ አንተነህ ተፈራን በመከተል ላይ ይገኛሉ። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ ደግሞ የባህል ስፖርትን ይመለከታል። 22ኛው የባህል ስፖርቶች የውድድር መድረክ በማዕከላዊ ኢትዮጵያ ሆሳዕና ከተማ ላይ እንደሚካሄድ ዛሬ በነበረው ጋዜጣዊ መግለጫ አመራሮቹ አሳውቀዋል። በተለይ የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዚደንት ህይወት ሀመድ ውድድሩን በተመለከተ በዛሬው ዕለት ለሚዲያ አካላትና ለስፖርት ቤተሰቡ ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫ ላይ የተነሱትን አበይት ጉዳዮች እንደሚከተለው አሰናድተናቸዋል። የባህል ስፖርቶች ውድድር በሆሳዕና ከተማ ይካሄዳል ተባለ። 22ኛው የኢትዮጵያ የባህል ስፖርቶች ውድድርና 18ኛው የኢትዮጵያ የባህል ስፖርቶች ፌስቲቫል በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ ከየካቲት 29 እስከ መጋቢት 7 2017 ዓ.ም ድረስ ለተከታታይ 9 ቀናት እንደሚካሄድ የባህልና ስፖርት ሚኒስቴር ያደረሰን መረጃ ያመለክታል። ውድድሩ ባህላዊ ስፖርቶቻችን ለጠንካራ ህብረ ብሔራዊ አንድነታችን በሚል መሪ ቃልም እንደሚከናወን ተነግሯል። በውድድሩ ከሁሉም ክልሎችና ሁለት ከተማ አስተዳደሮች የተውጣጡ ከ1700 በላይ ስፖርተኞች ይሳተፋሉም ተብሏል። በመርሃ ግብሩ 11 የባህል ስፖርት አይነቶች ማለትም ገና ጨዋታ፣ ፈረስ ጉግስ፣ ፈረስ ሽርጥ፣ ትግል፣ ኮርቦ፣ ሻህ፣ ቦብ ቀስት፣ ኦርቤ፣ ገበጣ ባለ 12 ጉድጓድ እና ገበጣ ባለ 18 ጉድጓድ ውድድሮችም ይከናወኑበታል ተብሏል። ውድድሩን 31 ኢንስትራክተሮች፣ 26 የባህል ስፖርት ኢንስትራክተሮችና አምስት የባህል ፌስቲቫል ዳኞች እንደሚመሩትም ተነግሯል። ዳኞች ስራቸውን ያለእንከን ይወጡ ዘንድ በቂ ስልጠና እንደተሰጣቸውም የባህልና ስፖርት ሚኒስቴር መረጃ ያመለክታል። በዛሬው ዕለት በቶቶት የባህል ምግብ አዳራሽም ጋዜጣዊ መግለጫ ተሰጥቷል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ ደግሞ የሜዳ ቴኒስ ዜናችንን እናገኛለን። በኢትዮጵያ አስተናጋጅነት እየተከናወነ የሚገኘው ዓለም አቀፉ የታዳጊዎችና ወጣቶች የቴኒስ ሻምፒዮና አሁንም መከናወኑን እንደቀጠለ ነው። በዚህ የውድድር መድረክ ላይ ሀገራችን ኢትዮጵያ በታዳጊዎች እየተሳተፈች ትገኛለች። ተሳታፊዎችም ከናሁ ስፖርት ጋር በነበራቸው ቆይታ የበለጠ ትልቅ ደረጃ ለመድረስ እየሰሩ እንደሆነና የሚመለከታቸው አካላትም ድጋፍ እንዲያደርጉላቸው ጠይቋል። አስተያየታቸው እንደሚከተለው ይቀርባል።
ያደል አሪፍ እንትን እየሰጠ ነው። ለሀገራችን ለምንጫወተው ውድድር አሪፍ experience እየሆነና እና እስካሁን ብዙ ጊዜ ተዘጋጅቷል። እዚህ ውድድሩ ብዙ ልምድም እያገኘን ነው፣ እያሸነፍንም ያው በአንዴ እንትን የሚል ነገር ስለሌለ ቀስ በቀስ ሁሉንም እያሸነፍን እንትን እያለ።
ስሜ ሳምራዊት አንዳርጌ ይባላል። Tennis player ነኝ እና ቴኒስ ከጀመርኩ አንድ 7 ዓመት ሆኖኛል። ብዙ ውድድሮችን አድርጌያለሁ። ITF አንድ ሶስቴ ምናምን ተጫውቻለሁ።
እና አሪፍ ነበር። በደንብ አለኛው አሪፍ ከዚህ የበለጠ አሁን ከምጫወትበት የበለጠ ጥሩ ልምድ ኖሮኝ በሀገር ደረጃ እንደ ሀገር ደረጃ ብወዳደር ደስተኛ ነኝ።
ያው ከቻልኩ ከሀገር ውጭ ወጥቼ ኢትዮጵያ ማስተዋወቅ ነው የምፈልገው። በአሰልጣኝነትም በተጫዋችነትም ቢሆን ባስታወቀ ደስ ይለኛል። እንዲሁም ብዙ ውድድሮችን መጫወት ከሀገር ውጭም እዚህም።
በደንብ ማለት ይሄ ነገር መዘጋጀቱ ለእኛም ሳይሆን እንደ ሀገሪቷም ደረጃ ታዋቂ ያደርጋታል እና ይሄ ነገር መስፋፋት ባለበት ደረጃም እየተስፋፋ አይደለም፣ አሁን ላይ ነው እየተዋወቀ የመጣው። ስለዚህ በተቻለ መጠን ለእንደዚህ አይነት ስፖርቱ ልክ እንደሌላው ስፖርት support እንደሚደረገው መጠን ይሄንኛውም ባለው አቅም support ቢደረግና እንደ ሀገር መጠንም ብዙ ቦታ ላይ ይሄ ስፖርት አገር ላይ በበርካታ ሁኔታ ቢዘጋጅ ቢኖር አሪፍ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። ከዚህ ሰዓት ጀምረን ደግሞ የባህር ማዶ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ቀዳሚም የምናደርገው የአውሮፓ ቻምፒየንስ ሊግ የውድድር መድረክን ይሆናል። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የጥሎ ማለፍ 16 የመጀመሪያ ዙር ጨዋታዎች ትላንትና ጅማሯቸውን አድርጓል። የመርሃ ግብሩ ቀጣይ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ ምሽት 2 ሰዓት ከ45 ጀምረው የሚከናወኑትንም ጨዋታዎች በተመለከተ ተከታዩን ጥንቅር አሰናድተናል። በዚህም መሰረት ምሽት 2 ሰዓት ከ45 ላይ ፌኖርድ በሜዳው የጣሊያኑን ክለብ ኢንተር ሚላንን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ፌኖርድ ከዚህ በፊት ሌላኛውን የጣሊያኑን ክለብ ኤሲ ሚላንን በድምር ውጤት 2-1 በማሸነፍ ነበር ወደዚህኛው ዙር ማለፍ የቻለው። ኢንተር ሚላን ደግሞ ከ1 እስከ 8 ውስጥ በመጀመሪያው league phase የሶስተኛ ደረጃን ይዞ ማጠናቀቁም እንደዚሁ የሚታወስ ነው። ይህ ጨዋታ ፍጻሜውን እንዳገኘ ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ ተጠባቂ ሶስት ጨዋታዎች የሚከናወኑ ይሆናል። በዚህም መሰረት የጀርመኖቹ ሁለቱ ክለቦች ባየር ሙኒክና ባየር ሊቨርኩሰን እርስ በርስ የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል። ባየር ሙኒክ አሁን ላይ በቡንደስሊጋው የደረጃ ሰንጠረዥ አንደኛ ደረጃ ላይ የተቀመጠ ሲሆን የአምናው የቡንደስሊጋው ባለክብር ባየር ሊቨርኩሰን ደግሞ ሁለተኛ ደረጃ ላይ ተቀምጧል። ዛሬ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ እርስ በርስ የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። የቀድሞ የእግር ኳሱ ገናናዎች ዣቪ አሎንሶ እና ቪሴንት ኮምፓኒ እርስ በርስ technical area ው ላይ ሆነው ቡድናቸውንም የሚመሩ ይሆናል። በዚሁ ሰዓት ላይ ሌላኛው የሚደረገው ጨዋታ የፈረንሳዩ ክለብ ፒኤስጂ በሜዳው ፓርክ ዴ ፕሪንስ እንግሊዙን ክለብ ሊቨርፑልን የሚያስተናግድበትም ጨዋታ እንደዚሁ ትኩረትን አግኝቷል። ሊቨርፑል በቻምፒየንስ ሊጉ በመጀመሪያው የ league phase 26 ነጥቦችን በመሰብሰብ በቀዳሚነት መሪ ሆኖ ማጠናቀቁም የሚታወስ ነው። ዛሬ ከሜዳው ውጪ በሚያደርገው ጨዋታ ላይ አርኔ ስሎት የተሻለ ውጤት ይዘው ለመምጣትም ስለማሰባቸው እየተገለጸ ይገኛል። ሉዊስ ኤንሪኬ አሁን ላይ ፒኤስጂ የሚገኝበት ወቅታዊ አቋም በዓለም ላይ ያሉ ክለቦችን የሚያሟሉትን መስፈርት ጥንቅቅ አድርጎ የያዘ ነው ሲል ከጨዋታው በፊት በነበረው press conference ተናግሯል። ሌላኛው ተጠባቂው ጨዋታ ደግሞ የሚሆነው በፓርክ ዴ ፕሬንስ ከሚደረገው ጨዋታ ጎን ለጎን በቤኔፊካና በባርሰሎና መካከል ጨዋታ ይደረጋል። የፖርቹጋሉ ክለብ ቤኔፊካ የስፔኑን ክለብ ባርሰሎናን የሚያስተናግድበትም ጨዋታ ትልቅ ትኩረትን አግኝቷል። ከዚህ ቀደም ከወራቶች በፊት እነዚህ ሁለት ክለቦች እርስ በርስ ተገናኝተው ባርሰሎና 4-3 በሆነ ውጤት በጣም አስገራሚ አፈጻጸም በማድረግ ጨዋታውን ማሸነፉም የሚታወስ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የካቲት 26 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን በጣም እናመሰግናለን። መልካም ጊዜ።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።